እውነተኛ ስጦታ ከልብ የመነጨ ፍቅርንና ጥልቅ ትጋትን ይጠይቃል። ከልብ የሚደረግ ሁሉ በታላቅ ፍቅር ይከናወናል። ፍቅር የነካው ሁሉ ውበትን ይጎናጸፋል። በደጋግ እጆች የተቀመረ ሁሉ ከራስ አልፎ ይተርፋል። ከስጦታ ሁሉ የሚበልጠው ስጦታ ስጦታው ሳይሆን ከስጦታው ጀርባ ያለው ደግነት ነው። ደግነት ደግሞ እንደ ብርሃን በየደረሰበት ሁሉ ደስታን ይፈነጥቃል። የሁሉ ሰው ልብ ለፍቅር ይከፈታል። ገና ማለት ደግሞ በፍቅር የተሰጠና በሰው ሁሉ ፊት ላይ ደስታን የሚያበራ ስጦታ ነው።
እንኳን ለገና በዓል አደረሳችሁ አደረሰን። ሲንቄ ባንክ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ሲንቄ ባንክን ከልብ እያመሰገንን ወደ መጀመሪያው የስፖርት ዜናችን አልፋለሁ። መቻል ዳግም ወደ ኢትዮጵያ ፕሪምየር ሊግ መሪነት ተመለሰ። በ13ኛው ሳምንት መርሃ ግብር ዛሬ 9 ሰዓት ላይ ከስሁል ሽረ ጋር ጨዋታውን ያደረገው መቻል 2-1 በማሸነፍ ዳግም ወደ ሊጉ መሪነት ተመልሷል። ሽመልስ በቀለና ግሩም ሀጎስ ሁለቱን የማሸነፊያ ግቦች አስቆጥረዋል። አስቻሎ ታመነ በራሱ መረብ ላይ ያስቆጠራት ግብ ደግሞ ስሁል ሽረን በ0 ከመሸነፍ ታድጋለች። ውጤቱን ተከትሎ ነጥቡን 24 ያደረሰው መቻል የሊጉ መሪነት የተረከበ ሲሆን ተሸናፊው ስሁል ሽረ በ11 ነጥቦች 14ተኛ ደረጃ ላይ ይገኛል። 12 ሰዓት ላይ የጀመረው የሲዳማ ቡናና የኢትዮጵያ ንግድ ባንክ ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ሳይመን ፒተር ለኢትዮጵያ ንግድ ባንክ እንዲሁም መስፍን ታፈሰ ለሲዳማ ቡና ባስቆጠሯቸው ግቦች አማካይነት 1-1 ቀጥሏል። የሊጉ መርሃ ግብር ነገ በሚደረጉ ሁለት ጨዋታዎች የሚጠናቀቅ ሲሆን ሀዲያ ሆሳዕና ከፋሲል 9 ሰዓት ላይ እንዲሁም ወላይታ ዲቻ ከኢትዮጵያ መድን 12 ሰዓት ላይ ይገናኛሉ። ከውጭ ወዳገኘናቸው ስፖርታዊ ዜናዎቻችን እናልፋለን። በሳምንቱ ታላቅ ጨዋታ በኤፍኤ ዋንጫ አርሰናል ከማንቸስተር ዩናይትድ የፊታችን እሁድ የሚገናኙበት ጨዋታ ትልቅ ግምትን አግኝቷል። በሌላ በኩል በስፔን የአሸናፊዎች አሸናፊ መርሃ ግብር ደግሞ ሪያል ማድሪድ ከባርሴሎና ጋር በሳውዲ አረቢያ የሚገናኙበት መርሃ ግብርም ከወዲሁ ትልቅ ግምትን አግኝቷል። አንተነህ ሲሳይ ጨዋታዎቹን በዝርዝር ተመልክቷቸዋል።
በእንግሊዝ ኤፍኤ ካፕ ታሪክ የሁለቱን ያክል ስኬታማ የሆነ ክለብ የለም። አርሰናል 14 ጊዜ በማንሳት በቀዳሚነት ሲቀመጥ፣ ማንቸስተር ዩናይትድ ደግሞ 13 ጊዜ በማሳካት ሁለተኛ ደረጃ ላይ ይገኛል። በውድድሩ ኤቨርተን ከሊቨርፑል ከተገናኙበት 19 መርሃ ግብር በመቀጠልም 15 ጊዜ በመገናኘት በጥሎ ማለፍና በፍጻሜ በተደጋጋሚ ከተገናኙት ክለቦች መካከል ቀዳሚዎቹ ናቸው። አርሰናል ከማንቸስተር ዩናይትድ ምንም እንኳን በተደጋጋሚ ቢገናኙም በኤፍኤ ካፕ ሶስተኛ ዙር ሲገናኙ ግን ይሄኛው ለመጀመሪያ ጊዜ ሆኗል። እሁድ ዕለት 12 ሰዓት ላይ በኤሚሬትስ የሚገናኙበት ጨዋታም ይጠበቃል። የሁለቱ ቡድኖች ግንኙነት ፈርጉሰንና ቬንገር እንደነበሩበት የቀደመው ዘመንን ያክል ያልሸነፍ ባይነት ትግል የሚደረግበት ባይሆንም በእንግሊዝም ከዚያም ውጭ ባሉት ደጋፊዎች ዘንድ ግን አሁንም የሚጠበቅ መርሃ ግብር ነው። በተለይ ደግሞ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በሊጉ በላንክሻየር ደርቢ ወደ አንፊልድ ተጉዞ ከጠንካራው ሊቨርፑል ነጥብ መጋራቱና በተቃራኒው በቅርብ ሳምንታት ባደረጋቸው ጨዋታዎች በብዙ እየተቸገረ የሚገኘው አርሰናል ደካማ ወቅታዊ አቋም ላይ መገኘቱ የኤሚሬትሱን ጨዋታ እንዲጠበቅም ያደርገዋል። በእርግጥ ሁለቱ ቡድኖች በቅርብ ዓመታት በተገናኙባቸው ጨዋታዎች አርሰናል ብልጫ አለው። ባለፉት 10 ግንኙነታቸው ሰባቱን ሲያሸንፍ የተሸነፈው በሁለቱ ብቻ ነው። በሳምንቱ አጋማሽ የሊግ ካፕ የመጀመሪያ ጨዋታ በኒውካስትል 2-0 ተሸንፈው ከውድድሩ ለመሰናበት የተቃረቡት መድፈኞቹ በአንድ ሳምንት ውስጥ ከሁለት ውድድሮች ላለመሸኘት ወደ ሜዳ በሚገቡበት ጨዋታ በመነቃቃት ላይ ከሚገኙት ቀይ ሰይጣናቱ ከባድ ፈተናም ይጠብቃቸዋል። በቅርብ ሳምንታት ግብ የማስቆጠር ብቻ ሳይሆን የመከላከል ጥንካሬውን ማግኘት ያልቻለው አርሰናል የአማድ ዲያሎ፣ ብሩኖ ፈርናንዴዝና ዲያጎ ዳሎን እንቅስቃሴ የመግታት ትልቅ የቤት ስራም ይጠብቀዋል። በጨዋታው ከቡካዮ ሳካ በተጨማሪ ኢታን ንዋኔሪ፣ ታኬሂሮ ቶሚያሱና ቤን ዋይት በጉዳት የማይሰለፉ ተጫዋቾች ሲሆኑ አሰልጣኝ ሚካኤል አርቴታ የፊት መስመሩ ላይ ማርቲኔሊ፣ ሊያንድሮ ትሮሳርድና ጋብሪኤል ጄሱስን ሊጠቀም ይችላል ተብሏል። በዩናይትድ በኩል አዲስ ጉዳት ያልተመዘገበ ሲሆን ማርከስ ራሽፎርድና ቪክቶር ሊንድሎፍም ተመልሰዋል። ማንቸስተር ዩናይትድ በኤፍኤ ካፕ አርሰናልን ለ8 ጊዜ ያክል ከውድድሩ በማሰናበትም የሚስተካከለው ክለብ የለም።
በተመሳሳይ በስፔን የአሸናፊዎች አሸናፊ ዋንጫ ሁለቱ ስኬታማ ክለቦች ባርሰሎናና ሪያል ማድሪድ በመጪው እሁድ በፍጻሜ ይፋለማሉ። ባለፉት 3 ዓመታት የስፔን አሸናፊዎች አሸናፊ ዋንጫ ጨዋታዎችን በሳውዲ አረቢያ እያደረገ የሚገኘው የሀገሪቱ እግር ኳስ ማህበር በዚህ ዓመት ለአራተኛ ጊዜ ማከናውኗል። ይሄኛው የዋንጫ ጨዋታ ብቻ አይደለም፣ የታሪክም የምንጊዜም ተቀናቃኝነትም ሚዛን ማስጠበቂያ ነው። በተለይ ጨዋታው ለማድሪድ የተለየ ትርጉም አለው። ምክንያቱም ሎስ ብላንኮቹ ዋንጫውን 13 ጊዜ አሳክተው ከባርሴሎና በአንድ ክብር ዝቅ ብለው መገኘታቸው ከተቀናቃኛቸው እኩል ለመድረስ የሚፋለሙበት መሆኑ ነው። የካታላኑ ተወካይ ደግሞ ልዩነቱን ወደ ሁለት የሚያሰፋበት አጋጣሚ በመሆኑ ከስፔን ውጭ የሚደረገው ኤል ክላሲኮ በብዙዎች ዘንድ እንዲጠበቅም አድርጎታል። ሁለቱ ቡድኖች በሊጉ ሳንቲያጎ ቤርናባው ላይ በተገናኙበት የመጀመሪያ ጨዋታ ባርሰሎና 4-0 ማሸነፉ የሚታወስ ሲሆን፣ ማድሪድ ለበቀል ባርሰሎና ደግሞ የበላይነቱን ለማሳየት የሚፋለሙበት ጨዋታ ምሽት 4 ሰዓት ላይ በጂዳ ይደረጋል። በስፖርት ሲቲ ስቴዲየም በሚደረገው የፍጻሜ ጨዋታ በማድሪድ በኩል ኤደር ሚሊታኦና ዳኒ ካርቫሃል በጉዳት ከስብስቡ ውጭ ሲሆኑ ዴቪድ አላባ ተመልሷል። የኦርሊን ቹዋሜኒ መሰለፍ ግን እስካሁን አልተረጋገጠም። ጀርመናዊ አሰልጣኝ ሃንሲ ፍሊክ ከካታላኑ ክለብ ጋር የመጀመሪያ ክብራቸውን ለማግኘት ወደ ሜዳ በሚገቡበት ጨዋታ እግድ ተጥሎባቸው የነበሩትን የዳኒ ኦልሞና ፓዋ ቪክቶርን ግልጋሎት ማግኘታቸው ትልቅ ዜና ሆኖላቸዋል። ባለፈው ዓመት ሁለቱ ቡድኖች በተገናኙበት የፍጻሜ ጨዋታ ሪያል ማድሪድ 4-1 በማሸነፍ ዋንጫውን ማሳካቱም ይታወሳል።
ማንቸስተር ሲቲ የአይንትራክት ፍራንክፈርቱን አጥቂ ኦማር ማርሞሽን ለማስፈረም መቃረቡ ተነገረ። የ25 ዓመቱ ግብፃዊ ውሃ ሰማያዊዎቹን የሚቀላቀል ከሆነም በፊት መስመር ያለበትን ችግር ሊቀርፍ ይችላል ተብሏል። በክረምቱ ጁሊያን አልቫሬዝን ለአትሌቲኮ ማድሪድ አሳልፎ የሰጠው ማንቸስተር ሲቲ የተጫዋቹን ግልጋሎት በጥብቅ እንደሚፈልግ ነው የተገለጸው። በሌላ ዜና ከ2002 እስከ 13 ለ11 ዓመታት በጉዲሰን ፓርክ ቆይታ የነበራቸው ዴቪድ ሞየስ አዲሱ የኤቨርተን አሰልጣኝ ሊሆኑ ስለመቃረባቸውም ተነግሯል። አሰልጣኙ በክለቡ በነበራቸው ቆይታ ውጤታማ ጊዜን ማሳለፋቸው ይታወሳል። ከባለፈው ክረምት ጀምሮ ደግሞ ከዌስትሃም ዩናይትድ ጋር ከተለያዩ በኋላ ያለ ስራ መቀመጣቸው የሚታወስ ነው። ክቡራን ተመልካቾች፣ ለኢቲቪ 57 ያዘጋጀናቸው ስፖርታዊ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ ነው የምናመሰግነው።